በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ የተከበሩ አባታችን ቀሲስ ወንድወሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን አባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በባለፈው ሳምንት ትምህርታችን እምነት፣ ተስፋ፣ ፍቅር በሚል ርዕስ የጀመርነው ትምህርት አለ። እንደ አባታችን እንደ አምላካችን እንደ እግዚአብሔር ፍቃድ ዛሬም ቅዱስ መንፈሱ እያገዘን በዚሁ ርዕስ ላይ እንቆያለን። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ የሚበልጠው ፍቅር ነው በሚል ርዕስ እግዚአብሔር መንፈስ ቅዱስ ስለ እምነት፣ እምነት ምንድን ነው? እምነት ከሌለን እግዚአብሔርን ደስ ማሰኘት እንደማንችል በባለፈው የትምህርት ጊዜያችን ተመልክተናል። በዚህ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ ነው ቃሉ ያለው። ጌታ መንፈስ ቅዱስ ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ የእሱ መልካም ፈቃድ ይሁን። እንግዲህ ለሽማግሌዎች የተመሰከረላቸው በእምነት እንደሆነ፣ እግዚአብሔርን ያለ እምነት ደስ ማሰኘት እንደማይቻል፣ እምነትም በእግዚአብሔር ቃል የእግዚአብሔርን ቃል ከመስማት እንደሆነ፣ የሚያምን ሰው ተስፋ አለው፣ ተስፋ ያለው ሰው ፍቅር አለው። እነዚህ ሶስቱ ጸንተው እንደሚኖሩና ከነዚህ የሚበልጠው ግን ፍቅር እንደሆነ ተመልክተናል። እምነት እናምናለን። ያመንነውን አምላካችንን ስናገኝ እምነታችን ይቆማል። ተስፋችን መንግሥተ ሰማያት ነው። የእግዚአብሔርን መንግሥት መውረስ ነው። መንግሥት ውስጥ እግዚአብሔር ካስገባም በኋላ ተስፋም ይቀራል፣ ያልቃል። ፍቅር ግን ከነዚህ ሁሉ ይበልጣል፣ ለዘላለም አይወድቅም። ፍቅር ማን ስለሆነ? ራሱ እግዚአብሔር ስለሆነ። ሁለቱ ከሰማይ በታች ባለ ሕይወታችን በምንኖርበት ዘመን ለእኛ አስፈላጊ ነገሮች ናቸው፣ እምነትና ተስፋ። ፍቅር ግን የሚቀጥል ነው። ለምሳሌ ስብከት በዚህ ምድር ላይ እንሰበካለን፣ እንማራለን። በሰማይ ስብከት የለም። ዝማሬ ግን በሰማይ አለ። ለታረደው በግ ክብር፣ ምስጋና፣ ውዳሴ፣ አምልኮ እያለን በዙፋኑ ፊት እንሰግዳለን፣ እንዘምራለን ከመላእክቱ ጋር። የሚቀጥል ነው። የሚቀጥል አለ፣ የሚቀር አለ። እምነት እንግዲህ ለሰው ልጅ በጣም አስፈላጊውና ዋናው ነገር እንደሆነ ነው የምንማረው፣ ስንማርም የከረምነው። ለሽማግሌዎች የተመሰከረላቸው ብሎ ሐዋርያው ቅዱስ ጳውሎስ በዕብራውያን 11 ከቁጥር 1 ጀምሮ በእምነት የሆነው ነገር ምንድን ነው እያለ እየተነተነ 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 ይመጣል። የእምነት ምሳሌ የሚሆነን በመጀመሪያው በብሉይ ኪዳን አባታችን አብርሃም ነው። ስለ አባታችን አብርሃም እምነት፣ እምነቱም ጽድቅ ሆኖ እንደተቆጠረለት፣ ያ ያመነው አብርሃም ደግሞ እምነቱን በምግባር እንደገለጠ፣ እግዚአብሔርን በመታዘዝና መልካሙን ስራ በማድረግ እግዚአብሔርን እንዳስደሰተ መጽሐፍ ቅዱስ ይናገራል። መልካሙ ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ምን ይበል? ይብራ። ምኑን አይተው? መልካሙን ስራችሁን። አማኝ ያመነ ሰው ይሰራል፣ ስራው ይገለጣል። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አለን? ተፈጠርን ይላል ጳውሎስ።
እግዚአብሔር ያዘጋጀውን መልካሙን ስራ ለማድረግ። ስለዚህ እምነታችን ከምግባር ጋር ይገለጣል። የሚቀድመው ግን በማን ማመን ነው? በእግዚአብሔር ማመን ነው። እግዚአብሔር እንዳለ፣ እግዚአብሔር እንደሚያድን፣ እግዚአብሔር እንደሚታደግ፣ እግዚአብሔር እረኛ እንደሆነ ካመን በኋላ ባመንን ቅጽበት ውስጥ ስራ አንሰራም ማለት አንችልም። አሁን ትልቅ ችግር የሚሆነው ይሄ ነው። ሰውየው ወይም ሴትየዋ ወይም የሆነ አካል ካመነ መልካም ስራ ያለ መስራት አይችልም። አብርሃም አመነው እግዚአብሔርን። በስተ ሽምግልና በስተ እርጅና ሙት የሆነውን የሳራን ማህፀን በእምነት ተመልክቶ አሮጊቷ ሳራ እግዚአብሔርን አመነች። እግዚአብሔር በስተርጅና ዘር ሰጣቸው። እሱን ደግሞ እግዚአብሔር እረድልኝ ሲል አመኑት እግዚአብሔርን። ስራው ተገለጠ። እምነታቸው ትልቅ ስለሆነ እረዱልኝ ያላቸውን በስተሽምግልና በስተርጅና ያገኙትን ነገራቸውን ለማረድ ዝግጁ ሆኑ። ሳናምን የምንሰራው ስራ ከአሕዛብ አይለየንም ብሉ። ሳናምን የምንሰራው ስራ ለመንግሥተ ሰማያትም አያበቃንም። ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ፣ ከንጽሕት ቅድስት ድንግል ማርያም እንደተወለደ፣ እኛን ለማጽደቅ እኛን ለማዳን በመስቀል ሞት እንደሞተ፣ እንደተቀበረ፣ እንደተነሳ፣ እንዳረገ፣ ዳግመኛ እንደሚመጣ በክርስቶስ ሥራ የእግዚአብሔር ልጆች እንደሆንን ስናምን ጽድቁ ስለሚቆጠርልን ከዚህ በኋላ መልካም ስራ አንሰራም ብንል አንችልም፣ አንችልም። ምናልባት ስጋ ደካማ ሆኖ ቢሞግተን እንኳን እኛ ያመን ሰዎች የንስሐ በር አለን። እኛ ክርስቲያኖች ለእኛ የተዘጋጀልን ንስሐ የሚል ነገር ዕለት ዕለት ዲያቆኑ ምንድን ነው የሚለው? በንስሐ ውስጥ ያላችሁ ምን በሉ? አሁን 365 ቀን ቢቀደስ 365 ቀን አማኝ በምን ውስጥ ነው ማለት ነው? በንስሐ ውስጥ ነው። ክርስቲያን ያለ ንስሐ ውሎ አያድርም። ስናውቅ በድፍረት ሳላውቅ በስህተት የሰራሁትን ኃጢአት እግዚአብሔር ሆይ ይቅር በለኝ እያለ ወደ ጸጋው ዙፋን ክርስቲያን በየዕለቱ ወደ ይቀርባል። ወደ ጸጋው ሊረዳን ሊታደገን ወደሚችለው ወደ ጸጋው ዙፋን በእምነት ክርስቲያን ይቀርባል። ስለዚህ እምነት ይህንን እንደሚመስል በባለፈው ትምህርታችን ተመልክተናል። ሁለት አይነት እምነት አለ ብለናል። አንዱ በእግዚአብሔር ቃል የጸና በእግዚአብሔር የተመለከት ነው። ሁለተኛው እምነት ደግሞ አጋንንት አይነት፣ ይሄ ምን የሌለው ማለት ነው? መልካም ስራ ምግባር የሌለው። ያንን ቅዱስ ያዕቆብ አጋንንትም ያምናሉ ይንቀጠቀጡማል በሉ። የእኛ እምነት በስራ ካልተገለጠ ልክ እንደ አጋንንት ነው እምነታችን። ከዚህ ለመዳን መልካም ስራ ከእምነት ጋር መስራት እንዳለብን ተመዝግቧል። ሰው ክርስቶስ ኢየሱስን በማመን እንደሚጸድቅ፣ አሁን በእምነት የሚገኘው ጽድቅ ምን እንደሆነ ወደፊት እንማራለን። እኛ በእምነት ያገኘነው፣ እግዚአብሔር ለእኛ የቆጠረው፣ እግዚአብሔር ለእኛ በክርስቶስ ያደረገልን ነገር፣ ያንን የምንቀበለው፣ ያንን የምንወርሰው ወይም ዳግም የምንወለደው በእምነት እንደሆነ ወደፊት እንመለከታለን። ዛሬ የምንመለከተው ትልቅ እምነት፣ ልብ በሉ፣ ትልቅ እምነት። ይህን እንዲረዳን የማቴዎስ ወንጌል ምዕራፍ 8 ቁጥር 10 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። ልብ በሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጦ በሚያስተምርበት፣ በሚፈውስበት፣ በሚያድንበት ዘመን የተፈጠረ ታሪክ ነው። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ፣ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ የተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውን መልሶ ጌታ ሆይ፣ በቤቴ ጣራ ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። ልብ በሉ። ልጁ የታመመበት ወይም በቤቱ ያለው ሰው የታመመበት፣ ሽባ የሆነ ሰው ቤቱ ያስቀመጠ ሰው የእግዚአብሔር ልጅ ኢየሱስ ክርስቶስ ሕሙማንን እንደሚያድን፣ ለምጻምን እንደሚያነጻ፣ ጎባጣን እንደሚያቀና፣ ሽባን እንደሚተረትር፣ የሞተውን ከመቃብር የሚያስነሳ፣ ዓይን የሌለውን ሰው ዓይን የሚፈጠርለት ኢየሱስ የእግዚአብሔር ልጅ እንደሆነ ስለገባ ሽባው ታሞ በቤቴ አለ፣ እሱን ደግሞ አድንልኝ አለው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ደግሞ እኔ መጥቼ ምን እለዋለሁ አለ? አድነዋለሁ። እኔ መጥቼ እፈውሰዋለሁ። መጥቶ ያዳነን ክብር ይግባው። መጥቶ ከሰማይ መጥቶ ነው ያዳነን። እኔ መጥቼ አድነዋለሁ፣ እኔ መጥቼ እፈውሰዋለሁ። መቶ አለቃው እምነቱ ትልቅ ስለነበረ ምን አለ? አይሆንም፣ ቤቴ ቆሻሻ ነው፣ ኑሮዬ ጉድለት ያለበት ነው። የዓለሙ መድህን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ከቤቴ ጣራ በታች ትገባ ዘንድ የሚገባኝ አይደለም። እምነቱን ተመልከቱ። እና ምን ይሁን? ቃል ብቻ ተናገር። ቃል እንደሚያድን፣ ቃል እንደሚፈውስ፣ ቃል እንደሚያሻግር፣ ቃል ነፃ እንደሚያወጣ ኢየሱስ የእግዚአብሔር ቃል እንደሆነ የገባው ይመስላል። ቃሉ እንደሚሰራ አመነ። የጌታችን የአምላካችን የመድኃኒታችን ቃል ሽባውን እንደሚፈውስ አመነ። ግድ የለም እጅ መጫን አያስፈልግም። ግድ የለም ሌላ ታምር አያስፈልግም። አንተ ቃል ስትናገር ሽባው ይፈወሳል ብሎ አመነ። እንዲህ አይነት እምነት ይብዛልን። አሁን እግዚአብሔር ከመቅደሱ ሲናገር፣ እግዚአብሔር በመጽሐፍት ሲናገር፣ እግዚአብሔር ይሆናል ይደረጋል ብሎ በመጽሐፍት የተናገረውን ነገር ሁሉ ስናምን ይሆናል፣ ይሆናል። እንደ ቃል እንዳለው መጽሐፍ፣ እንደ ቃል ነገራችንን ስንጥል፣ እንደ ቃል ነገር ይሆናል ስንል ያ እምነት ይባላል። ያ እምነት ይባላል። የእግዚአብሔር ልጆች፣ የመቶ አለቃው ታሪኩን ስለለመድነው ቀላል ይመስላል። የታመመ ሰው ቤቱ ያስቀመጠ ሰው ነው። ሊሞት ያለ፣ ሊሰቃይ ያለ ሰው ቤቱ ያስቀመጠ ሰው ነው። ደግሞ ኢየሱስን በማመን ቃሉ እንደሚሰራ ተስፋ ያደረገ ሰው ነው። እምነት ይሄ ነው። እምነት ይሄ ነው። ተናገር ብላቴናዬ ይፈወሳል። እኔ ደግሞ ሌሎች ተገዢዎች፣ ለሌሎች ተገዢ ነኝ። ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውም ና ብለው ይመጣል። ባሪያዬን ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና፣ ይሄ የከበረ ባለስልጣን፣ ይሄ ትልቅ ሰው ከላዩ ጌታ አለው፣ እሱም ጌታ ነው እንዳቅሙ። ከእሱ በታች ጭፍራ አሉት፣ ይልካል፣ ያዛል። እኔ ብዙ ነገር ያለኝ ነኝ። አሁን የምፈልገው ከአንተ በቤቴ ጠፈር በታች ልትገባ አይገባም። ቃል ስትናገር ነገሬ ይከናወናል አለው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ምን አለ? ተደነቀ። በእውነት የእኛ እምነት እግዚአብሔርን ያስደንቀው ይሆን? በእውነት እኛ እንዳመነ ሰውስ ነው ወይ የምንኖረው? ቅድም ብያችኋለሁ። እምነት በ40ና በ80 ቀን ኦርቶዶክሳዊ ተብለን የወሰድነው ነገር ብቻ አይደለም። እሱ የእግዚአብሔር ልጆች መሆኛ መንገድ ነው። እሱንም እኛ የምናውቀው የለም። ወላጆቻችን ስላመኑ በእነሱ እምነት የእነሱ እምነት አድሮብን ተወልደናል፣ ልጅነትን አግኝተናል። ከዚያ በኋላ እምነታችን በእግዚአብሔር ላይ ያለን ነገር ትልቅ ነው ወይ? ትልቅ እምነት አለን ወይ? እኛ በእውነት እንዳመነ ሰውስ ነው የምንኖረው ወይ እኛ? ይሄ ጥያቄ ነው። ይሄ ጥያቄ ነው። ምክንያቱም ለሚያምን ሁሉ ይቻላል፣ ይቻላል። ተችሎናል ወይ ሁሉ? በጣም መጠየቅ ያስፈልጋል። ክርስቲያን ቤተሰቦች፣ በጣም አሳድገኝ መንፈስ ቅዱስ፣ አጎልብተኝ መንፈስ ቅዱስ፣ ወደ ትልቅ እምነት አሳድገኝ። ልበሉ። ሁኔታዎች እኛን አይገድቡንም ሆይ? ልበሉ። እንዳመነ ክርስቲያን የሚለውን ያመኑ ሰዎች ይኖሩ የነበሩትን ነገር የሐዋርያት ሥራ ገብታችሁ አንብቡ።
ምን አይነት ኑሮ እንደሚኖሩ ያመኑ ሰዎች። ስለዚህ እንዳመንን እንድንኖር መንፈስ ቅዱስ ይርዳን። ኢየሱስም ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘውም። ያ የአብርሃም ልጆች ጋር፣ ያ ኪዳን ያላቸው ጋር፣ ያ ሕግ ያላቸው ጋር፣ ያ ታቦት ያላቸው ጋር፣ ያ ካህናት ያላቸው ጋር፣ ያ ተመጻዳቂዎቹ ጋር፣ ያ የሙሴ ልጆች ነን የሚሉት ጋር፣ ያለኛ ማን አለ፣ ታሪካችን ሁሉ የቅዱሳን ነው እያሉ ዝም ብለው የሚኖሩት ጋር እንዲህ ያለ ምን አላገኘውም? ምን? መጽሐፉ አይልም እኮ እንደዛ። ምን አላገኘውም? ትልቅ እምነት። ቃሉ ያለውን ነው ማለት ያለባችሁ። መጽሐፍ ቅዱስ ተጠንቅቆ የተጻፈ መጽሐፍ ነው። ጠንቃቃ መጽሐፍ ነው። ትልቅ እምነት ነው የሚለው። እምነት ብሎ አልዘጋው። እንዲህ ያለ ትልቅ እምነት አላገኘውም አላቸው። ብዙዎችም ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥትም ልጆች ግን በውጭ ወዳለው ጨለማ ይጣላሉ። በዚያ ልቅስና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና በሉት እስቲ፣ እንዳመንህ እንዳመናችሁ ይሁንላችሁ። ካመናችሁ ነው። ታዲያ ያመናችሁት ምን እንደሆነ አላውቅም። አዎ፣ እናንተ ታውቃላችሁ እሱን። ግን እንዳመናችሁ እንደ ቃሉ ይሁንላችሁ። እንዳመንህ ይሁንልህ አለው። ብላቴናውም በዚያች ሰዓት ክብር፣ ምስጋና፣ አምልኮ፣ ውዳሴ ለታላቅ ስሙ ይሁን። ብላቴናውም ምን አለ? ተፈወሰ። ትልቅ እምነት ይሄ ነው። ትልቅ እምነት ይሄ ነው። የማቴዎስ ወንጌል ምዕራፍ 14 ቁጥር 28 እስከ 33። ሌላ እምነት ደግሞ እንመልከት። 14 የማቴዎስ ወንጌል መጽሐፍ መክፈት ጀምራችኋል ማለት ትልቅ ለውጥ ነው። ምዕራፍ 14 ቁጥር ስንት? 28። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውኃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውኃው ላይ ሄደ። ወደ ማን ሊደርስ? ወደ ኢየሱስ ለመድረስ ሂዱ። መንፈስ ቅዱስ ይርዳችሁ። ወደ ኢየሱስ ለመድረስ ውሃው ላይ እየተራመደ ነው ጌታችን አምላካችን መድኃኒታችን። ጴጥሮስም ጌታችን እንደሆነ አውቆ ወደ አንተ እንድመጣ ምን በለኝ፣ እዘዘኝ አለው። ጌታችንም ምን አለ? ና አለው። ጴጥሮስም መሄድ ጀመረ። ከጌታ ቀጥሎ ውሃ ላይ ሄደው ጴጥሮስ ነው። ሰው ሲያምን ይሄን ሁሉ ይችላል። ውሃው የብስ ምንድን ነው? የብስ ነው መሬት የብስ ይሆንለታል። ለአማኝ የማይቻል ነገር የለም። ታውቃላችሁ አይደል? በዚህ በገድለ ቅዱሳን ማን ነው፣ ምንድን ነው? ገድለ ሰማዕታት በእምነት እነ ቅዱስ ጊዮርጊስ ምን እንዳደረጉ ነገስታቱን ድል ሲነሱ ነገስታቱን፣ ይሄ በእምነት የሚገኝ ነው። በቃ ነገስታቱ መርዝ ሲያደርጉ እንዲህ እንዲህ እያሉ እየባረኩ መርዙን ውሃ መርዙን ወተት፣ ለሚያምን ሁሉ ይቻላል። በቃ ይኸውላችሁ የማይሞከር የማይሆን ነገር ሆኖ የማያውቅ ነገር አማኝ ግን ይችለዋል። ክብር ምስጋና ለእግዚአብሔር ይሁን። ለሚያምን የማይቻል ነገር የለም። ለእኛ ይሄን ተራራ ተነስተህ ተተከል ቢለው ምን ይሆናል? በቃ ይተከላል፣ ይተከላል። ያን ተነስተህ ወደዚህ ና ቢለው አማኝ ይሆናል። ለዚህ ነው አባቶቻችን በጌታ በኢየሱስ ክርስቶስ ስም ሲሉ ሰዎች ይድኑ ነበር እኮ፣ ይፈወሱ ነበር እኮ። ታስታውሳላችሁ። በዚያ በቀደመው ኪዳን ዘመን እንኳን የኤልያስ አምላክ ወዴት ነህ ሲል ኤልሳ በመጎናጸፊያ ውሃውን ሲመታ ውሃው እንደ ግንብ ይቆማል። ይህን ያደረገው እምነት ነው። 600,000 እስራኤላውያን በደረቅ መንገድ በባህር ውስጥ የተሻገሩት በምንድን ነው? ይሄ ሆኖ አያውቅም ለሰው። እምነት ግን ውሃን ይከፍላል። እምነት ውሃን ይከፍላል። የማይከፈል አሁን ውሃ ተከፍሎ አይታችሁ ታውቃላችሁ? በዚህ በቴክኖሎጂ መሳሪያ ካልሆነ በስተቀር እሱም ምንድን ነው? ምን አለው? በጣም ብዙ ገንዘብ ወጥቶ በድልድይ ግንብ ይገነባል። ግን የእግዚአብሔር ሰው ሙሴ፣ የእግዚአብሔር ሰው ኤልሳ የኤልያስ አምላክ ወዴት ነህ ብለው ውሃ ሲመቱት እምቦጭ ነው እናንተ የምታውቁት። ውሃ ግን እንደ ግንብ ይቆማል። እምነት ይሄ ነው። ወደዚህ እምነት ያሳድገን።
አሜን።
ና አለው። ኢየሱስ ነው ባህር ላይ ሄደው፣ አምላክ ነው ባህር ላይ ሄደው። የሰው ልጅ ጴጥሮስ፣ ደካማው ሰው ጴጥሮስ እንዲሄድ አመነው። ና አለው። ና ሲለው በእምነት ጴጥሮስ ወዲያው መጽሐፍ ቅዱስ ምን ይላል? ምን ይላል? ነገር ግን የነፋሱን ኃይል አይቶ፣ አይ ስጋ ምን፣ ነገር ግን ምን አይቶ? ምን አይቶ? አዎ፣ እውነት ነው። ንፋሱ እኮ በጣም እምነት ያናውጣል። አዎ፣ ወጀቡ፣ ማዕበሉ፣ ውስጣችን ያለው የስጋ ፍላጎታችን፣ ውስጣችን ያለው እልህኝነታችን፣ ውስጣችን ያለው አልሸነፍ ባይነታችን፣ እምነታችንን እያናወጣት ምን ማድረግ እንጀምራለን? መስጠም እንጀምራለን። ከዚህ መድኃኔዓለም ያውጣን። አዎ። ከዚህ ይገላግለን። ፈራ። ንፋሱ አስፈራው። እንዳመነ መጓዝ አልቻለም። አምላኩ ጋር እንዳመነ መራመድ አልቻለም። ወደ ጌታው ጋር ፈራ። ሁኔታ አስፈራው። ብዙዎቻችን እንዳመን መኖር አልቻልንም። ሁኔታ፣ ግራና ቀኝ ማዕበል። ባካችሁ ሁኔታን እንዳናምን። እግዚአብሔር ከሁኔታዎች በላይ ነው። እግዚአብሔር ከረገጥነው መሬት በላይ ነው። እግዚአብሔር ከእናታችን እቅፍ በላይ ነው። እግዚአብሔር ከዚህ ሁሉ ከሚታየው ማዕበል ወጀብ በላይ ነው። ውሃው ላይ መሄድ የቻለው ሰው ፈራ ተባለ፣ ተጠራጠረ ተባለ እና ሊሰጥም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ደግሞ ጴጥሮስ ብልህ ነው። ጸሎቱ በሁላችን ላይ ትሁን። አሁን እየሰጠማችሁ ያላችሁ ፍቅር በማጣት እርቅ እምቢ ብላችሁ ከባላችሁ ጋር ከሚስታችሁ ጋር ተጣልታችሁ ጤነኛ መስላችሁ የምትኖሩ እምቢ ያላችሁ ፍቅር የሌላችሁ እግዚአብሔርን ማትሰሙ እስካሁን በቂም በበቀል የምትኖሩ እየሰመጣችሁ ያላችሁ፣ እውነት ነው ስጋ አይችልም። እውነት ነው ንፋስ አይታችሁ ትፈራላችሁ። ግን ጌታ ሆይ ምን በለኝ በሉ፣ ምን በለኝ በሉ። አይሰማም። አዎ፣ ካላችሁበት ካለንበት የሚያወጣን እሱ ስለሆነ ስጋ በጥፊ የመታህን በጥፊ ምታ ነው የሚለው። ዓይን ያጠፋውን ዓይኑን አጥፋ ነው የሚለው። የሰደበህን ስደብህ ነው የሚለው። ያዋረደህን አዋርድ ነው የሚለው። ያስራበህን አስራብ ነው የሚለው። መንፈስ ግን እንደዛ አይደለም። መርቅ፣ ባርክ፣ ይቅር በል ነው የሚለው። አንድ ለጠየቀ ስንት? ክርስትና ሃይማኖት እንዴት ደስ ይላል! እንኳን ክርስቲያን ሆነን። አንድ ለጠየቀ ስንት ሰው? ሁለት። አንድ ምዕራፍ ለጠየቀለት ስንት ምዕራፍ ይድለት? አንድ ለጠየቀ ዜሮ አይደለም። አንድ ለጠየቃችሁ የለኝም ያላችሁ እያላችሁ ሁለት ስጡት። ፈራ። ኢየሱስም እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ጎደሎ እምነት። ቅድም ምን አየን? በዛ በአሕዛቡ ዘንድ ምን አየን? ትልቅ እምነት። አሁን ደግሞ ምን አየን? በሐዋርያው በደቀ መዝሙሩ ጌታን አምኛለሁ ባለ ጋ ደግሞ ምን አየን? ምን እምነት? ጎዶሎ እምነት፣ ሚንቦጫቦጭ እምነት፣ ሁኔታን የሚያይ እምነት። በቃ ሁኔታን የሚፈራ፣ አምላክ ጠርቶት አምላክ እያናገ ግድ የለም። ምንድን ነበር? አንድ ተረት ነበረ። ሰውየው የሆነ ገደል ነበር። ገደል ውስጥ ተንሸራተተና ጉቶዋን ያዘ አሉ። እንዳይወርድ ወደታች ተንጠለጠለ። ጌታ ሆይ አድነኝ ይላል። ጉቶዋን ልቀቅ ይላል እግዚአብሔር። አረ ጌታ እወድቃለሁ አድነኝ። ጉቶዋን ልቀቅ። ከሁለት አንዱ ነው መምረጥ አይደል እንዴ? ልቀቅ። እውነት ነው። ሁኔታው ጉቶዋን ከለቀቀ እንደ ሰው ምን ይሆናል? ይወድቃል። ልቀቅ ጉቶዋን፣ እንጨቷን የያዝካትን ልቀቅ። ጌታ ሆይ አድነኝ እባክህ። አንተ ሰው ልቀቅ ብያለሁ። ጉቶዋን ልቀቋት። በቃ እርክት እፎይ። ይሄ የምንሰብካችሁ እኮ ታሪክ አይደለም፣ እንድትረኩ። ምን አይነት ስብከት ነው? ህይወት ነው። አባቶቻችን የኖሩት ህይወት ሙት የሆነውን የሳራን ማህፀን ነው የሚለው እኮ። በእምነት እንዴት አይነት እምነት ነው? የአሮጊቷን ሴትዮ እንደ ልጃገረድ ማሰብ እንዴት ያለ እምነት ነው? የእግዚአብሔርን ልጅ ትወልጃለሽ ሲባል ይኩነኒ ማለት እንዴት ያለ እጹብ ድንቅ የሆነ እምነት ነው። እግዚአብሔርን ትወልጃለሽ፣ የእግዚአብሔር ልጅ ትወልጃለሽ፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ሲባል እንደ ቃል ይሁንልኝ አለች እኮ እመቤታችን። እንዴት ያለ እምነት ነው!
እምነት ይሄ ነው። እምነት ይሄ ነው። ወደዚህ ደረጃ እንድናድግ መንፈስ ቅዱስ ያሳድገን። እምነት፣ አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱም በመጡ ጊዜ ንፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነው ብለው ሰገዱለት። ለማ? ለኢየሱስ ክርስቶስ። ንፋስና ባህርን ጸጥ ያደረገ፣ ዝም በል ያለው ባህሩን ንፋሱን የገሰጸ እሱ፣ ጴጥሮስን እጁን ይዞ ከሚሰጥመው ያዳነው እሱ በእውነት የእግዚአብሔር ልጅ ነው። ስግደት፣ አምልኮ፣ ውዳሴ ለእርሱ ይገባል። የማቴዎስ ወንጌል ትልቅ እምነት አይተናል፣ ጎደሎ እምነት አይተናል። የማቴዎስ ወንጌል ምዕራፍ 17 ቁጥር 10 እስከ 1። አንድ ሰው ተንበርክኮ ልጄን ማርልኝ፣ ልጁ የታመመበት ሰው፣ የማቴዎስ ወንጌል ምዕራፍ 17፣ ስለ እምነት ነው የምናወራው። ከቁጥር 14 እስከ 21። ወደ ሕዝቡም ሲደርስ አንድ ሰው ወደ እርሱ ቀረበ፣ ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተሰቃየ ክፉኛ ይሰቃያል፣ ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃልና። ምኑ? ልጁ ተንበርክኮ ነው። በቃ የልጅ በሽታ ከባድ እንደሆነ ወላጆች ታውቃላችሁ። ልጁ ታሞበታል፣ ልጁ ተጨንቆበታል። ሌሊት በጨረቃ ቀን በእሳት ላይ እየወደቀ በበሽታ ነው ያለው። ከዚህ ደግሞ የሚያድነው የእግዚአብሔር ልጅ ጌታ ኢየሱስ እንደሆነ ስላወቀ ተንበረከከና ጌታ ሆይ ልጄን ማርልኝ አለው። ልጄን ምን በልልኝ? በውሃ ይወድቃል። ወደ ደቀ መዛሙርት አመጣሁት፣ ሊፈውሱት አቃታቸው አለው። ኢየሱስም መልሶ የማታምን ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳለሁ? ወደ እኔ አምጡት አለ። ወደ ደቀ መዛሙርቱ የታመመው ልጅ ሲወስደው ደቀ መዛሙርቱ ልጁን ሊፈውሱት አልቻሉም። ሰውየው እንግዲህ ከእናንተ የሚሻል የእናንተ መምህር አለና ብሎ ወደ ጌታችን ወሰደና ይሄንን ነገር ነገረው። ጌታችን ምን አለ? እናንተ የማታምን ጠማማ ትውልድ፣ ባለማመን የዘገየ ትውልድ። አባቶቻችን ጣሊያንን ድል ነሱት፣ የሰማዕቱን የቅዱስ ጊዮርጊስን ታቦት ይዘው ተዋግተው አሸነፉ እያልን እንተርካለን። እኛ ተሸናፊ። ስለዚህ ማናምን ጠማማ ትውልድ እኛ ነን። አባቶቻችን በጾም በጸሎት በስግደት ኢትዮጵያን ቀጥ አድርገው ገዙ፣ መሩ። ያን ታሪክ እንተርካለን። የአባቶቻችን ታሪክ አስክሮናል። እኛ ጠማማ ትውልዶች ነን። የዘመን ፍጻሜ የወደቀብን እኛ። እግዚአብሔር ከዚህ ሞት ይታደገን። ጠማማ ትውልድ፣ ባለማመን የዘገየ ትውልድ፣ የአምልኮ መልክ ያለው ኃይሉን የካደ ትውልድ፣ ሁሉ ጌጠኛ፣ ሁሉ የእግዚአብሔርን ትቶ የሥጋ ፍላጎት የሚፈጽም። አሁን የኢትዮጵያ ችግር እጅ ለእግዚአብሔር ያለመስጠት ነው። በቃ የገባኝ ሀገረ እግዚአብሔር 365 ቀን ቅዳሴ፣ 365 ቀን በገዳም ጸሎት፣ በብዙ ሺህ የሚቆጠሩ ካህናት፣ መነኮሳት፣ ጳጳሳት፣ በሚሊዮን የሚቆጠር አማኝ፣ በዚያኛው ወገን በመቶ ሺዎች የሚቆጠር ወንጌላዊ ነኝ የሚል group። ኢትዮጵያ ግን የደም በደም የደም መሬት አኬልዳማ፣ እምነት የለም ማለት ነው። የታለ የኤልያስ አምላክ? የታለ የአብርሃም አምላክ? የታለ የሙሴ አምላክ? የታለ የዳዊት አምላክ? የታለ የአባቶቻችን ነገስታት አምላክ? ወዴት ነው ያለው? እግዚአብሔር ከእኛ ጋር ከሆነ ይሄ ለምን ደረሰብን? ለምን ሆነብን? ይሄ መከራ ሆኖ የማያውቅ ለምን ሆነብን? የማናምን ጠማማ ትውልዶች ነን እኛ። ተሿሚ ሁሉ ቅጥረኛ፣ ምንደኛ፣ ከእግዚአብሔር ይልቅ የራሱን ምቾት በእግዚአብሔር መቅደስና ዙፋን የሚያደላድል የበዛበት ዘመን፣ ሁሉ ሁሉ በዚህም ቤት በዚያኛውም ቤት ተመልከቱ። አንድ የሃይማኖት አባት ወጥቶ ሲያለቅስ አታዩ። አንድ ጠማማ ትውልድ አለ መጽሐፍ። ልጁ ታሟል፣ ለምን አልተፈወሰም ነው ልጁ ጥያቄው አይደል እንዴ?
ደቀ መዛሙርት ሊፈውሱ አልቻሉም አለ ሰውየው። አሁን ምዕመኑ መጥቶ ልትረዱን አልቻላችሁም አባቶቻችን እኮ እያልን ነው። ልታግዙን አልቻላችሁም እያለ ምዕመኑ እነማሆይ እግዚኦ ኪርያላይሶን እያሉ እኮ ነው ያሉት። እኛ ደግሞ ለጥ ብለን ተኝተናል። እንደ ማን ነው? እንደ ዮናስ ለጥ ብለን ሌላ ጉዳይ ውስጥ ነው ያለነው እኛ። የኢትዮጵያ ችግር ጳጳሳት እጃቸውን ለእግዚአብሔር መስጠት አለባቸው። ካህናት እጃቸውን ለእግዚአብሔር መስጠት አለባቸው። መነኮሳት፣ ዲያቆናት እጃቸውን ለእግዚአብሔር መስጠት አለባቸው። በዚያኛው ወንጌላዊ ፓስተር ምናምን እሱ እጁን ለእግዚአብሔር መስጠት። የኢትዮጵያ ችግር አሁን ሃይማኖት ነው። እንደውም የሃይማኖት ቤተሰቦች ናቸው። እግዚአብሔር የተናቀባት ምድር የሚሰራው ግፍ ግፍ አይምሰላችሁ። በዚህ ምክንያት በአፍኒንና ፊናስ ምክንያት በታቦተ ጽዮን ምክንያት 34,000 እስራኤላውያን ሜዳ ላይ አልቀዋል። ዛሬም እንዲሁ ነው የሚያልቀው። ከአርያም ይመልከተን፣ በቃችሁ ይበለን። ለምድሪቷ ሰላም ይሁን፣ ሕፃናትን ይታደግልን፣ ለነገስታቱም ልቦና ይስጥልን። የሃይማኖት መሪዎችንም እንደ ሃይማኖታቸው እውነተኛ እረኛ ያደርግልን። ጠማማ ትውልድ እስከ መቼ እታገሳለሁ? ከእናንተ ጋር እኖራለሁ አለ። ኢየሱስም ገሠጸው፣ ጋኔኑ ከእርሱ ወጣ፣ ብላቴናም ከዛ ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምንድን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። ወይ ጉድ! ወይ ደቀ መዝሙር! ስለምናችሁ ማነስ ነው? ስለምናችሁ ማነስ ነው? ያልቻላችሁት እንደው የደቀ መዛሙርትም ልብ ያደለን። ከተፈወሰ በኋላ አይ የራሱ ጉዳይ እሱም ፈልጎ ነው እኮ አላሉ። ለመሆኑ መምህር ሆይ እኛ ልናወጣ ያልቻልነው ስለምን? ይሄ በጣም ቁልፍ ጥያቄ ነው። ይሄ ሊሆን ያልቻለው እየጸለይኩ፣ እየጾምኩ፣ እየሰገድኩ፣ እየቆረብኩ በፍቅር መኖር ያልቻልኩት ለምንድን ነው? ለምንድን ነው? ለምንድን ነው ይቅርታ መስጠት ያቃተኝ? ይሄ ወሳኝ አማኝ ሊጠይቀው የሚገባ ጥያቄ ነው። ለምንድን ነው እኔ ጸልያለሁ፣ እኔ አለቅሳለሁ፣ እኔ ማልዳለሁ፣ እኔ ጸልያለሁ፣ አስራት በኩራት እከፍላለሁ፣ በመቅደሱ ነኝ ያለሁት፣ አላመነዝርም። ምንድን ነው ችግሩ ብሎ መጠየቅ ያስፈልጋል። ምንድን ነው ችግሩ? ጌታ ምን አለ? ስለ እምነታችሁ ማነስ ነው። ትልቅ እምነት፣ ጎደሎ እምነት፣ አናሳ እምነት፣ ያነሰ እምነት። እምነትን አይታችኋል። የሚሰራ፣ የሚያሻግር፣ ባህር የሚከፍል፣ ጠላት የሚገድል፣ መና የሚያወርድ፣ ከአለት ውሃ የሚሰነጥቅ እምነት፣ ደግሞ ጎደሎ እምነት፣ ባዶ እምነት፣ አናሳ እምነት። ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚያ ወዲያ እለፍ ብትሉት ያልፋል። የሚሳናችሁም ነገር። ክብር ለእግዚአብሔር ይሁን። እግዚአብሔር ለእኛ የሰጠን አያችሁ፣ ስታምኑ የሚሳናችሁ ነገር የለም፣ ማትችሉት ነገር የለም፣ ማይሆን ነገር የለም፣ ለእናንተ ማይሳካ ነገር የለም። አማኝ ማይችለው ነገር የለም፣ የለም። ይህ አይነት ግን አላቸው፣ ይህ አይነት ጋኔን፣ ይህ አይነት መርዝ፣ ይህ አይነት አምልኮ፣ ይህ አይነት የጠላት አሰራር ከእናንተ የሚወገደው በምንድን ነው አላቸው? በምንና በምን? በምንና በምን? እንዴ ታዲያ እኛ ጾም አናውቅም ወይ? በዓመት 200 ምናምን ቀን እንደምንጾም ታውቃላችሁ። እኛ ግን ጋኔኑ ከእኛ ጋር ነው ያሉት። አሁን በጣም ጠይቁ፣ ይህን ጥያቄ እንጠይቅ። አማኞች ሁላችን ከኔ ጭምር እንጾማለን እኮ እኛ በጾም አንታመም። ኦርቶዶክሳውያን በጣም ጤነኞች ሰዎችም የሆነው ለዚህ ነው። በጣም ጿሚ ጸላይ ነን አይደል? ምንድን ነው የጎደለን ይሄ ነገር ላይ? እሱን እናንተ ታውቃላችሁ። ይኸውላችሁ እንዲህ አይነቱ ነገር አላቸው ጌታ ለደቀ መዛሙርቱ በጾምና በጸሎት ካልሆነ በቀር። አሁን ኢትዮጵያ ላይ የተነሳው ዘንዶ፣ የሕፃናትን ኩላሊት የሚበላው፣ ሕፃናትን የሚያርደው መንፈስ፣ በመሃል አዲስ አበባ የተተከለው የጠላት አጋንንታዊ አሰራር የሚነቀለው በጾምና በጸሎት ነው። ኢትዮጵያ ስመ እግዚአብሔር የተቀበለች ኢትዮጵያ፣ ጃንደረባው ጥምቀትን ይዞላት የመጣ በኢየሱስ ክርስቶስን ማመን የሰበከች ኢትዮጵያ መሃል በመንግስት እውቅና ደግሞ ዛፍ ይመለካል።
ደግሞ ጣዖት ይመለካል። የእሱም በዓል ደግሞ እግዚአብሔርን እናምናለን፣ እግዚአብሔር ኢትዮጵያና ሕዝቦቿን የሚባርክ የሚሉት መሪዎች የዚህን የአጋንንት በዓል ደግሞ ያውጃሉ። እሱ ደግሞ በቅዱሳን ደም የሰከረ ነው። በባህር በለው በወንዝ በለው ዛፍ ቅቤ በመቀባት እሱ ባዕድ አምልኮ ነው፣ የተረገመ ነው። ኢትዮጵያ ይሄን በአዲስ አበባ ተቀብላ አንድ የሃይማኖት መሪ ልክ አይደለም አላለም። እንደውም አንድ ሽማግሌ የዚህ የፕሮቴስታንት እምነት ተከታይ ሰውዬ ሲናገሩ ሰምቻለሁ። የብሔሩ ተወላጅ ናቸው እሳቸው። እኔ በተወለዱበት ብሔር ይሄ ነገር አለ፣ ውሸት ነው፣ አጋንንት ነው ይሄ አሉ። የእኛዎቹ ካድሬዎች ደግሞ ይሁን እንኳን አደረሳችሁ እያሉ በመስቀል አጋንንት ይባርካሉ። እግዚአብሔር ከዚህ ይጠብቀን። ስለዚህ በጾምና በጸሎት ካልሆነ እንዲህ አይነቱ ነገር አይወጣም። ኢየሱስ ስለ እምነታቸው ማነስ ይህን ተናገረ። የማቴዎስ ወንጌል ምዕራፍ 15 ቁጥር 50፣ ባለማመናቸው ምክንያት በዚያ ብዙ ታምራትን አላደረገም። ምን ባለማለታቸው ምክንያት? ምን ባለማለታቸው? እንዳመን እንድንኖር መንፈስ ቅዱስ ይርዳን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ መድኃኔዓለም ያሳምርልን። እንዳመን እንድንሞት እሱ ይርዳን። እግዚአብሔር ይስጥልን።